ስልክና ሻርጀር ግን ባልና ሚስት ናቸው።
ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ።
ዞማ ፀጉሩ ድፍት ያለ። ሰላም እንደምን አላችሁ? ይህ ድባብ Entertainment ነው። እኔ ዳንኤል ቦጋለ ነኝ። አብራችሁን ቆዩ። ድባብ Entertainment እንደተለመደው አጫጭር ቪዲዮዎችን ይዘንላችሁ ቀርበናል። በቪዲዮዎቹ ላይ በሚያዝናኑት እየተዝናናን፣ በሚያስገርሙት እየተገረምን፣ በሚያስደንቁት እየተደነቅን፣ በሚያሳዝኑት እያዘንን፣ ስሜቶቻችንን እየተቀያየርን አብረን የምንቆይ ይሆናል ማለት ነው። የዚህ ቻናል መጀመሪያ ጊዜ የመጣችሁ ሰዎች subscribe በማድረግ በወዳጅነታችን እንድንዘልቅ ጋብዛችኋለሁ። እንደዚሁም ቪዲዮን like በማድረግ እንጀምራለን። አብራችሁን ቆዩ። የሚገርም ነው። እንደዚህ አይነት ተሰጥኦዎች እንግዲህ በቤተሰብ ድግሶች፣ በማህበር ምናምን ላይ ድንገት እንደዚህ ሲወጣ ግን በእርግጠኝነት ወላጆቿ ደንግጠው ጉድ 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 ጉድ፣ አይ ልጃችንን ትማራለች ብለን ትምህርት ቤት እየላክን ለካ እሷ እና ሸሸ ገዳይ ስትለው ለካ ብትለው ለካ ይሄንን ነው የምትማርልኝ አቤት ነው ይላሉ ብዬ ተስፋ አደርጋለሁ። የሚገርም ነው ግን ያው እንደ ችሎታ ችሎታውን ማድነቅ ተገቢ ነው። እንደዚህ አይነት ትዕይንቶችን ቢለመዱ ጥሩ ነው። እኛ ሀገር እንደምናውቀው talent show ዎች ምናምን ብዙ ጊዜ የሉም እና የተደበቁ ችሎታዎች እንደውም በዚህ አጋጣሚ እሸቱ መለሰን ለማመስገን እወዳለሁ። ብዙ ህፃናትን ወደ እሱ እያቀረበ ንግግራቸው ላይ ያላቸውን ችሎታ እያየን ነው። ግን ከዛ ውጭ ግን ያላቸውን skill ያላቸውን ደግሞ ልጆች የምናይበት መድረክ ቢመቻች፣ እንደዚህ አይነት ማህበር ነገሮች ደግሞ አድገው ትልቅ ደረጃ የሚደርሱበት ነገር እንደሚሆን ተስፋ አደርጋለሁ።
ነይ ነይ ቆንጆ፣ ነይ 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 ሆፕ፣ ነይ ነይ ሆፕ። እንዴ ጣፋጭ ነሽ እናትሽ።
ወደፊት ማንን ነው ማግባት የምትፈልገው?
ሚስቴን። ህሊና። አይ ህሊና ሳይሆን መባ ነው።
አስበላሁት ልጁን በእናትህ፣ ልክ አልሰራውም እውነት።
እሺ ያስበላው፣ እሺ ያስበላው፣ እሺ ያስበላው። ባለፈው እንግዲህ ባቀረብኩላችሁ ቪዲዮ 99% ወንዶች ይማግጣሉ እየተባለ ነው። እንግዲህ ከእንደዚህ አይነት ሁኔታም ከአስተዳደግ ጀምሮ ሊሆን ይችላል። ይህ ልጅ ጓደኛውን ከፊት ቁጭ አድርጎ
አስበላሁት ልጁን። ትሽ relationship ውስጥ ጣልቃ ነው የገባሁት።
እውነት ገብተሃል።
እውነት እንደዚህ አይደረግም። Sorry።
አጥፍተሃል በጣም።
እሺ ይቅርታ አድርጌልሃለሁ።
ሴቶች የዋህ ናቸው፣ ይረሳሉ።
አዎ እኔ አበባ ይዤላት ሄድኩ።
ና ቆይ አውቄ እንደ አዲስ ጠይቀህ ትስማ። ወደፊት የምታገባው ማን ነው? ቁጭ በል፣ ቁጭ በል። ማንን ነው ማግባት የምትፈልገው?
መባ።
Wow! እንዲህ መባን የመሰለች ይህችን የመሰለች ብርቱካን ልጅ አስቀምጦ ህሊና ህሊና ይላል። አንዳንዴ እኮ ወንዶች ኧረ በስመ አብ ውሾች ነን እኮ። ለማንኛውም እንግዲህ ሆዳቸው አራራ እንጀታቸው ደግሞ የጨከነባችሁ ሴቶች ካላችሁ እስቲ አበባ ይዛችሁ ሞክሩት። የዚህ ልጅ ምክር እንኳን እንቀበለው። ትዳር ላይ መማገጥ ቀረ እየተባለ ነው።
ባል ላይ ወይንም ሚስት ላይ cheat ማድረግ እስከ ወዲያኛው ሊቀር ነው ይላቸዋል አፕል። ይህን ፎቶ ተመልከቱ። አፕል አንድ የምስራች አለው። አንድ ቀለበት ሰርቷል። ቀለበቱ ታዲያ በጣም ዲጂታል፣ በጣም computerized ነው። ነገሩ እንደዚህ ነው። ወደ ትዳር ለሚገቡ couple ኦች፣ በትዳር ውስጥም ላሉ ባለትዳሮች cheat መደራረግ እስከ ወዲያኛው እንዲቀር አስቤ ይሄን ቀለበት ሰርቻለሁ ብለዋል አፕል። ታዲያ ይሄ ቀለበት በጣም የሚገርመው ለምሳሌ ይሄን ቀለበት ያደረጉ ሁለት ጥንዶች ሚስት አንድ ቦታ ሄዳ ይህን ቀለበት ብታወልቀው ለባል መረጃ ይደርሳል። ይሄ ብቻ አይደለም። ባል የሆነ ቦታ ሄዶ ቀለበቱን አድርጎ የሚያደርገውን እንቅስቃሴ ሁሉ ለሚስት መረጃ ይደርሳታል። የልብ ምቱን፣ የሙሉ የሰውነቱን system እንዳለ ለሚስት መረጃ ይደርሳታል። ለምሳሌ cheat ላድርግ ቢል የልብ ምት ሲጨምር፣ ላብ ሲያወጣ፣ ሁሉን ነገር እንዲህ እያደረገ ነው ብሎ even ከማን ጋር እንደተያያዘ ለሚስት ማስረጃ ይደርሳል። So ይህን ቀለበት ባደረጉ couple ኦች መካከል cheating ፈጽሞ
ቀለበት እንዲሁም መታሰር ነው ተብሎ ነው የሚገመተው አይደል? ብዙ ጊዜ ቀለበት አሰረ፣ ቀለበት አሰረች ይባላል። እና እንደዚህ አይነት ደግሞ ጭራሽ በቴክኖሎጂ የረቀቀ ያላችሁበትን ቦታ የሚናገር፣ ምን እያደረጋችሁ እንደሆነ የሚናገር ቀለበት ደግሞ ሲመጣ ይበልጥ ትዳሩን እስር ቤት እንዳያደርገው እፈራለሁ። ትዳር በመተማመንና በመፈቃቀር እንጂ እንደዚህ በመከታተልና በመሰለል ይሆናል ብዬ አላምንም። እስቲ እናንተ ይሄንን ፈጠራ ጥሩ ነው ብላችሁ ታስባላችሁ ወይስ ለመጠቀም እንዴት ነው ቢመጣ ትሞክሩታላችሁ? እኔ ግን መታመኑ ይሻላል ብዬ አምናለሁ።
ጸጉራችሁ ከጎንና ከጎን ገባ ገባ ያለባችሁ ሰዎች አንድ ምክር ልምከራችሁ። በምንም ተአምር ረጅም ሴት እንዳትጠብሱ። ከኔ ተሞክሮ ልንገራችሁ። አንድ ቀን ከ ex ኤ ጋር ቆመን እያወራን አቤል አለች። አቤት። ምን ሆኖ ነው ፒዛው cheese ያነሰው አለች። የምን ፒዛ የምን cheese ብዬ አሰላስዬ ቤት ገባውና ዝም ብዬ ሳስበው ለካ ጸጉሬ ከላይ ሲታይ የአንድ slice ፒዛ ቅርጽ አለው። Block አረኳት። በቃ ከዛ በኋላ block። እኔ እንደዚህ እንዴ አፍቅሬ ልሰደብ እንዴ?
አዎ ጥሩ ነው block። እኔም block። ያው አንዳንዴ ተፈጥሮን መጋፋት ምንም ማድረግ አይቻልም። እኔም እኮ ዞማ ፀጉሩ ድፍት ያለ ከመከም ነበርኩ።
መልእክተ በርባን። እንኳን ለብርሃነ ስቅለቱና ለብርሃነ ትንሣኤው በሰላም አደረሳችሁ። መጪውን የሰሞነ ሕማማት ቀናቶችን በማስመልከት ልዩታዊ አጭር ልቦለድ ትረካ ሚያዝያ 12 2014 በዕለተ ረቡዕ ምሽት ወደ እናንተ በድባብ Entertainment YouTube channel ይዘንላችሁ እንቀርባለን። መልእክተ በርባን፣ ደራሲ ያሬድ ተስፋዬ፣ ተራኪ ዳንኤል ቦጋለ። ክፉና አረመኔው ወንጀለኛ በርባን ኢየሱስ ክርስቶስ በሱ ፋንታ ሊሰቀል እንደሆነ ሲያይ ምን አለ? ሙሉን ከትረካው ይከታተሉ። ሚያዝያ 12 2014 ዓመተ ምህረት ዕለተ ረቡዕ ምሽት ላይ ይጠብቁን። ቻናሉን subscribe በማድረግ ለወዳጅ ዘመዶ ያጋሩ። መልካም በዓል። ድባብ Entertainment።
የድሮ ፍቅረኛማቾች እረፍታቸውን እሁድን የሚያሳልፉት ውሃ እየተረጫጩ ምናምን ነበር brother። በዚህ ዘመን ግን በስህተት ማለት ነው፣ በስህተት ፍቅረኛ ፊት ላይ ውሃ እንዳትደፋ ትቀየርብሃለች። ያልደረቀ ሸክላ ላይ ውሃ ብትደፋ እንደሚፈርሰው ፊቷ ነው የሚፈርስልህ። ጾቷ ራሱ ሊቀየርብህ ይችላል። አገኘ
አግኝቻለሁ bro። እኔ የምለው ምንድን ነው፣ አንዳንዴ የምናስበው ነገር በጣም ጠፋ እንዴ? ስንት የሚያሳስብ ነገር እያለ ማለት እንዴት ነው? እስቲ እነዚህን እንዴት እንደሚያስቡ ምን እንዳስጨነቃቸው እስኪ እንያቸው።
እኔ ሁሌ ሳስበው ምን ግርም እንደሚለኝ ታውቃለህ?
እሺ።
አሁን ስልክና ሻርጀር ግን ባልና ሚስት ናቸው ወይስ ውሽማ ብዬ አሰብኩ።
አይ እናትና ልጅ።
ልክ እንደኔ የሚያስብ የምር ግርም ነው የሚለኝ።
በጣም አንደኛ የሚገርም ሀሳብ። Wow wow ሀሳብ፣ wow wow ሀሳብ፣ wow wow ሀሳብ፣ wow ሀሳብ፣ wow wow ሀሳብ።
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን የምር ሁሌ በቃ ሳስባቸው ይገርሙኛል።
በቃ ስታስበው ገረማት፣ ደነቃት። እንዴት ነው የማይገቡት? እንዴት ነው ቆሞ የሚውሉት? እንዴት አይተኙም? ወይኔ ዛፎች አሳዘኑኝ፣ ልቤን ነኩት። የሚገርም ሀሳብ ግን ለሀሳቧ በጣም አድንቄያለሁ።
እንደምናውቀው ሰሞኑን በካሌብ ሾው ላይ ዲጄ ሊ ቀርባ አነጋጋሪ የሆነ ቃለ ምልልስ አድርጋ ነበርና ከዛ ውስጥ የተቀነጨበውንና ትንሽ ሀሳብ ብንሰጥበት ብዬ ያሰብኩትን ቪዲዮ ላሳያችሁ።
ትዳር ላይ ያለሽን አመለካከት ብዙ ሰዎች ሲተቹ ትሰማለሁኝና እኔ አላገባም ልጅ እፈልጋለሁኝ አለች ልቾ ተብሎ በጣም ብዙ ሰዎች ሲቃወሙ ትሰምቻለሁ። ምንድን ነው እሱ ላይ ምን ለማለት ፈልገሽ ነው? እሱ ላይ ያለውን ሀሳብ።
እንግዲህ እንደውም የማግባትና ለማግባት እንትኔ የኔ ነው። የትኛውም ህዝብ የዓለም ህዝብ አያገባውም። በእኔ በማግባት ባለማግባት ማንንም የማንንም እንጀራ አይዘጋም። የኔ ማግባት አለማ የማንንም ጦርነት አያስነሳም። የኔ ማግባት ማንንም አያሰናክልም። በየትኛው ሁኔታና ቦታ ብትሄድ እኔ ነው የምጠየቅ። ይሄ የ personal ጉዳይ ነው። እንደውም ውጭ ሀገር "This is personal" ብለው ይውጡት፣ አይመልሱም። ያለመመለስ መብት ሁሉ አላቸው። ካሌ ቦታ አውቀዋለሁ፣ ለአንተ አይነገርህም። እኔ ዲጄሊ አዎ እደግመዋለሁ፣ የኔ የራሴ ነው። አላገባም፣ መብቴ ነው።
መብቷ ነው። ሊ እውነት እንዳለችው ብዙ ነገር መብት ነው። ግን እንደ ዲጄ ሊ በሴቶች ዘርፍ ለመጀመሪያ ጊዜ በሬዲዮ host ነት በዲጄነት የመጣች ነው ማሳደር የምትችል ሴት ግን እንደዚህ አይነት ቃለ ምልልሶችን በጥንቃቄ መስጠት ብትችል ጥሩ ነው ብዬ አስባለሁ። ከዚህ በፊት ነው ሌላ ፕሮግራም ላይ ነው ተጠይቃ ማግባት አልፈልግም ግን ልጅ መውለድ እፈልጋለሁ ያለችው እና ለዛ ምላሿ ይቅርታና ማስተባበል መጠየቅ ሲገባት ጭራሽ መብቴ ነው ብላ መታለች ማለት ነው። እውነት ነው፣ መብቷ ነው። ነገር ግን አንዴ ወደ አደባባይ ፍላጎቷን ካወጣችሁ በኋላ ግን ለዛ ማብራሪያ ብትሰጥ የተሻለ ነው ብዬ አስባለሁ። በእርግጥ የሰው ልጅ የማያገባበት የተለያዩ የራሱ ምክንያቶች ይኖራሉ እና ከእነሱ ምክንያቶች መካከል ራሷን ያሳመኗት ነገሮች ሊኖሩም ይችላል። ነገር ግን ያን ሆኖ ሳለ እሷን የሚከተሉ፣ እሷን የሚያደንቁ፣ ይህን ፕሮግራም ደግሞ የሚከታተሉ ብዙ ሰዎች ነበሩና እንደዚህ አይነት ምላሾችን መስጠት ባትችል ጥሩ ነው ብዬ አስባለሁ። እንግዲህ ሴቶች ያው ጊዜው ከባድ ነው እንደምትሉት ወንድ የለም፣ ምንድን ነው ባል የሚሆን የለም ወንድ ብቻ ነው ምናምን የምትሉት ነገር አለ። እንደዚህ አይነት ደግሞ ቃለ ምልልሶች ስትሰሙ ጭራሽ ይህ ፍላጎታችሁ ጨምሮና ኑሮ ወደ አለማግባቱ ውሳኔ ልጅ መውለድ ብቻ ይበቃኛል ምናምን ወደሚል ነገር ውስጥ እንዳትገቡ አደራ እላችኋለሁ። አደራዬን ተቀበላችሁ ጎበዞች፣ ጎበዝ።
በጣም ቆንጆ ልትሆኚ ትችያለሽ፣ ላትሆኝም ትችያለሽ። በጣም ደስ የሚል ሰውነት ሊኖርሽ ይችላል፣ ላይኖርሽም ይችላል። የትኛውም አይነት ሴት ሁኚ፣ ሁልጊዜ በዙሪያሽ ወንዶች ይኖራሉ። ሁልጊዜም በአካባቢሽ በአጠገብሽ ወንዶች ይኖራሉ። አንቺን እንደሚፈልጉ የሚሰማሽ ወይ ደግሞ እንደሚፈልጉሽ የሚነግሩሽና የሚያሳዩሽ ወንዶች ማለት ነው። የፍቅር ግንኙነት ውስጥ ልትሆኚ ትችያለሽ፣ single ልትሆኚ ትችያለሽ፣ አግብተሽ ሊሆን ይችላል፣ ልጆች ወልደሽም ሊሆን ይችላል። ግን still በዙሪያሽ አንቺን የሚፈልጉ ወንዶች አይጠፉም። ታዲያ እነዚህ የሚፈልጉሽ ወንዶች ማንነትሽን ተቀብለውና value ሽን accept አድርገው አክብረው ወደው አፍቅረውሽ ከአንቺ ጋር ለመሆን ይመስልሻል? አብዛኛው እንደዛ አይሆንም። ካለሽበት ነገር ወጥተሽ ደህና የተሻለ ነገር እንደምታገኝ ከማሰብ ያለሽበትን ግንኙነት ጠበቅ ማድረግና ማስተካከል አማራጭ የሌለው አማራጭ ነው።
ለማንኛውም የዛሬው ቪዲዮቻችን ይህንን ይመስሉ ነበረ። Subscribe ያላደረጋችሁ ወዳጆቻችን subscribe አድርጉ። እንደዚሁም like በማድረግ ቪዲዮን ደግሞ ለሌሎች ዩቲዩብ እንዲያደርስልኝ ደግሞ ለእናንተ በጣም ቀላል ነው፣ ለእኔ ግን እጅግ ይጠቅመኛል። Like በማድረግ ቪዲዮን ለብዙዎች እንዲደርስ እንድታደርጉ እጋብዛችኋለሁ። የዛሬ ቪዲዮቻችን በዚሁ ተጠናቀዋል። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን ይሁን። እስከምንገናኝ ድረስ።
መልእክተ በርባን። እንኳን ለብርሃነ ስቅለቱና ለብርሃነ ትንሣኤው በሰላም አደረሳችሁ። መጪውን የሰሞነ ሕማማት ቀናቶችን በማስመልከት ልዩታዊ አጭር ልቦለድ ትረካ ሚያዝያ 12 2014 በዕለተ ረቡዕ ምሽት ወደ እናንተ በድባብ ኢንተርቴይንመንት ዩቲዩብ ቻናል ይዘንላችሁ እንቀርባለን። መልእክተ በርባን፣ ደራሲ ያሬድ ተስፋዬ፣ ተራኪ ዳንኤል ቦጋለ። ክፉና አረመኔው ወንጀለኛ በርባን ኢየሱስ ክርስቶስ በሱ ፋንታ ሊሰቀል እንደሆነ ሲያይ ምን አለ? ሙሉን ከትረካው ይከታተሉ። ሚያዝያ 12 2014 ዓመተ ምህረት ዕለተ ረቡዕ ምሽት ላይ ይጠብቁን። ቻናሉን subscribe በማድረግ ለወዳጅ ዘመዶ ያጋሩ። መልካም በዓል። ድባብ ኢንተርቴይንመንት።